አይ፣ መጀመሪያ ሮማን ጋር መግባት አለብኝ።
ጥሩ አድርገሻል። አንቺን ፍለጋ ቤት መታ ነበር።
በድጋሚ በጣም አመሰግናለሁ።
ምንም አይደል አደይ። ብቻ አንቺ ፈቃደኛ ሁኚ እንጂ ብዙ ቦታ ወስድሻለሁ።
እሺ በቃ እንሂድ።
አደይ።
አቤት።
እንደዚህ ነው ቻው የምትይኝ?
ታዲያ ምን ቀረ?
ቻው።
አሹ ችግር አለ በማለት ለነ ኪንጎ ነግሯቸዋል። ችግሩስ ምንድን ነው? ዴቭም አንቺ ፈቃደኛ እስከምትሆኝ ድረስ እጠብቅሻለሁ ቢላትም አደይ ግን እኔን ስትጠብቅ ብዙ ነገር እኮ ታጣለህ በማለት መልሳለታለች። የሚያጣውስ ምን ምን ነው? ፍቅሩን ለመቀበልስ አደይ ምን አጋጠማት? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ሰራተኛዋ አደይ ክፍል 92ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ዳይመንድ ሮማንን ወደ ውጭ እያወጣ እያዝናና እየጋበዘ እንዲሁ ደግሞ ስራ ይፈልግልሻል በመባሏ ወደ እሱ እያቀረበች ትገኛለች። በዚህ የከፋው አሹ እንዲሁም ስራ በማጣቱ የባሰ ጭንቀቱና ሀሳቡ ከፍ ብሎበታል። እሱም ወደ እነ ዳይመንድና ኪንጎ በመሄድ አዎ ችግር አለ፣ ችግሩም ስራ ማጣቴ ነው በማለት ተናግሮ ነበረ። በዛም ደግሞ የሮማን ችግር አለ። ስለዚህ ሁለቱ ችግሮች ተደራርበውበታል። ኪንጎን በቃ ከኛ ጋር ስራ ቢለውም ሰርቄ ከምበላ ብሞት ይሻለኛል በማለት አሹ መልሶ ነበረ። ዳይመንድ ግን በተመረቀ ማግስት ሌብነት የገባው ስራ አቶ መሰለኝ እኮ ስለዚህ ረሃብ ሲሸገልጥህ ትገባለህ በማለት ነግሮታል። ይህ የሚያመላክተው ደግሞ ብዙዎች እየተማሩ እየተመረቁ ስራ እንዳላገኙ ያመላክታል። በአደይ ፍቅር የተያዘውም ዴቭ የፍቅር መያዝ እና ፍቅር እሱን ማፍቀሯ በፍጹም ሊታየው አልቻለም። ያም ደግሞ የሚወደንን እየተውን የምንወዳትን መከተል አይነት ነው። ሆነ ቦታ ልውሰድሽ በማለት አደይ እሺ ካለች በኋላ ዴቭም እዛ ቦታ ወስዷት ነበረ። አደይም ደስ የሚል ጊዜያትን አሳልፋ ወደ ቤቷ ብትመለስም ነገር ግን እዛ ባሉበት ሰዓት እሱ መቼ ታገቢኛለሽ የሚል ጥያቄ ጠይቋት ነበረ። አይ እኔን ተወውና እልቅስ ያንተን ንገረኝ ብትለውም እኔ እኮ አንቺ ነው የምጠብቀው ምን ማለትሽ ነው በማለት ጠይቋት። አደይ ግን እኔን ስጠብቅ እኮ ብዙ ነገር ታጣለ በማለት መልሳለት ነበረ። በዛውም ስትፈነድቅ የዋለችው ሳቋ ደብዘዝ ወደ ማለት አግኝቶ ነበረ። በዛም ተነስ በቃ እንሂድ በማለት ከሚዝናኑበት ቦታ ወደ ቤታቸው በሚመጡበትም ሰዓት በቃ እኔ ሊሄድ ነው ብለው መለያያቸው ላይ ይደርሳሉ። ልትሄጂ ነው በቃ እዚህ ለምን ትሄጃለሽ ቢላትም ሮማንን ማየት አለብኝ በማለት ወደ ሮማን ጋር ለመሄድ መንገድ ላይ ቆማ እየተሰናበተችው እያለ ዴቭ ግን እንደዚህ ብለሽ ነው ወይ የምትሰናበችኝ በማለት እና ምን ላድርግ ብትለውም እሱ ግን ጠጋ ብሎ ጉንጯን ስሟታል። በዚህም ገልመጥመጥ በማለት በመደናገጥ አደይ ቻው ብለው ካጠገቡ ትሰወራለች። አደይ የዴቭን ፍቅር መቀበል ያልቻለችው ምናልባት እናቷ እንዳሉት አባቷ ክፉና ጨካኝ እንደሆነ ስላወቀች ምናልባት በአባቷ ክፋት ሁሉም ወንዶች እንደዛ ይሆናሉ ብላ አስባ ይሆን ወይንስ ደግሞ ራሴን ለውጬ ከሰው ቤት ሳልወጣ እንዴት አፈቅራለሁ በማለት አስባ ይሆን? እኔ ግን በስተመጨረሻም ቢሆን ዴቭ አሸንፎ ፍቅሯን ይቀበላታል በማለት ተስፋ አድርጋለሁኝ። ፍቅር ግን እስኪ የልብ ምቴን አዳምጠው እኔ እኮ በጣም ነው የምወድህ ብትለውም አደይን እያስወጣችው እሱን ዴቭን ወደ ራሷ ለማድረግ ቢሆንም ነገር ግን ዴቭ እሺ ብሎ ወደ እሷ ሊመጣ አልቻለላትም። ፍቅርም ደብሮኛል በማለት ዴቭን አናግረው ነበረ። ቤቱ ባዶ ስለሆነ ነው የደበረሽ በማለትም እሱም መልሶላታል። ምክንያቱም አደይ ብትኖር አደይን በመፈለግ ብዙ ሰዎች ስለሚመጡ ቤቱ ባዶ አይሆንም ነበረ። በዛም ምክንያት እነ ኤላ እነ ሊሊ ሁሉም የሚመጡት አደይ ስትኖር ነበረ። አደይ ግን እዛ ቤት ስለሌለች ከፍቅር ሌላ አሁን ማንም ቤት የለም።
አደይ በመሄዷ የከፋው ምድብ ያው ብቻሽን ስለሆንሽ ነው፣ ሰው ስለሌለ ነው በማለት ነበረ የመለሰላት። እሷ ግን እስኪ የልቤን ምት አዳምጠው፣ አንተ ካለ ግን ሁሌም ደስተኛ ነኝ በማለት ትነግረዋለች። ያምሻል ወይ? እውነትም ኤላ ያለው እውነቱን ነው፣ አንቺ ልጅ አብደሻል በማለት ይመልስላታል። እኔ ጤነኛ ነኝ ግን በጣም ወዳለሁ ብላ ፍቅሯን ብገልጽለትም እሱ ግን ሊቀበላት አልቻለም። ዞር በይልኝ፣ ሁለተኛ እንዲያለ ሳፋጣሽን ወደዛ ጣይ በማለት ነበር የመለሰላት። ፍቅር አደይን ያባረረችው ዴቭን የራሷ የግሏ ልታደርገው አስባ ቢሆንም ሀሳቧና እቅዷ ግን በፍጹም ሊሳካላት አልቻለም። እልህና ስሜት አይኑን የጨፈነው አለልኝም ለጫኔ እየተናገርሽው አንቺ ነሽ በማለት ወደ አደይ እህት ወደ ብርሃን ቤተሰቦች ቤት አቅንቶ ነበረ። ጭራሽ እናቷ እያለች ከቤት ሊያወጣት ነበረ ያቀደው ማለት ነው። ያም ደግሞ ሚስጥር ስላወጣች ቅጣቷን እቀጣታለሁ ነበረ ያለው። አንተ ማን ስለሆንክ ነው የኔ ልጅ የምቀጣው? እኔ እናቷ የት ሄጄ በማለቱ ነበረ የአደይ እናት የመለሱለት። ብርሃንም አባቴ ግን ምን አይነት ጨካኝ ነው? ምን ሆኖ ነው እንደዚህ እየጠፋው? በማለት ትናገራለች። የአደይም እናትም አባትሽ የሚጨነቀው ለክብሩ ብቻ ነው፣ ቤቱ ልጆቹ አያሳስቡትም፣ እንደፈለገ ይወጣል፣ በፈለገበት ሰዓት ይመጣል በማለትም መልሰው ነበር። ብርሃንም አንቺ ስላለሽኝ በጣም እድለኛ ነኝ፣ አንቺ ጠንካራና ብርቱ እናት ስለሆንሽ ነው እኛን እዚህ ያደረሽው በማለት አመስግናለች። እውነት ነው። አንዳንድ ጊዜ የሴት አባት ሆኖ እናትም አባትም ሆኖ የሚያስተምሩ የሚያሳድጉ ወላጆች አሉንና እግዜር ይጠብቅልን። ካለኔ ወንድ የለም በማለት ከሰራ የሚያባረረቻት አደይን ፍቅር ነበረች። ፍቅር ግን ዛሬ የበላይ የሆነ ሰው መጥቶባታል። እሱ ማን ነው? ኪንጎና ዳይመንድ እንግዲህ የፍቅር መጥፎነት በጣም አናዷቸው ነበረ። ለምን ከቅምጥል ጋር አናገናኛቸውም በማለት በማሰብ ኪንጎ ፍቅር እንዳፈቀረችውና አላስኬድ እንዳለችው ለቅምጥል ይነግራታል። ዳይመንድም ቅምጥል ዴብን እያስቸገረችው እንደሆነ አድርጎ ለፍቅር ይነግራታል። ሁለቱ እንግዲህ ለጠብ ደርሰዋል ማለት ነው። ጭራሽ ቤቷ ድረስ በመሄድ ቅምጥል ከኪንጎ ምንድን ነው የምትፈልጊው በማለት ጠይቃት ነበረ። ፍቅርም እኔ ደግሞ ከኪንጎ ምን እፈልጋለሁ በማለት ብትመልስም ኪንጎ የኔና የኔ ብቻ ነው፣ ሁለተኛ አጠገቡ ብትደርሺ አልለቅሽም እገልሻለሁ በማለት አስፈራርታታለች። ፍቅር ግን እኔ ምን አጣው ብዬ ነው ደግሞ ከኪንጎ ጋር የምሄደው በማለት መልሳለች። ይልቅስ አንቺ ከዴብ እንድትርቂ አሳስብሻለሁ በማለት ብትነግራትም ነገሩ ግን ወደ አመራለት ጦርነት ሄዷል። ቅምጥል እንግዲህ ቅምጥልጥል አድርጋ ፍቅርን በሜዳ ላይ አስተኝታታለች። ለዛውም በራሷ ቤት ማለት ነው። በዚህ መሀል ኢዱ ብትመጣም ኢዱ ቆመሽ ታይኛለሽ ወይ አስጢያት እንጂ ብላ ፍቅር ብትጠይቅም ኢዱ ግን ይገባሻል፣ እንደውም በደንብ እርገጫት እሺ ልኳን አሳያት በማለት ለቅምጥል በመደገፍ አሳይታለች። እና የዛሬው ቪዲዮ በዚህ ነበረ ያለቀው። እንግዲህ ማን ያሸንፋል፣ እንዴትስ ያልቅ ይሆን የሚለው በቀጣይ ቪዲዮ የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like አድርጉኝ፣ አይከፈልበትም እና አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። መልካም ጊዜ።